ተደጋግሞ የሚሰማ፣ ተደጋግሞ የሚወራ ሁለት ሀሳብ አለ። አንደኛው ይሄ ትውልድ እንደው እንጃ መርባቱን፣ ሀሳብ የሚጣልበት፣ ልብ የሚጣልበት፣ ተስፋ የሚጣልበት አይደለም፣ ምን ጉድ መጣ ይባላል። ደግሞ ሌላኛው በጣም የሚገርም ትውልድ፣ ተስፋ ያለው፣ ህይወት ያለው፣ ምናልባትም በጣም ትልልቅ ነገሮችን ሊያደርግ የሚችል ትውልድ ነው የሚሉ ሁለት ሀሳቦች አሉ። እኔ መካከሉ ላይ ነው ያለሁት። ምናልባት የአያያዝ ጉድለት ይሆናል እንጂ በጣም የሚገርሙ ልጆች፣ የሚገርሙ ታዳጊዎች፣ የሚገርሙ ወጣቶች አሉ። ካልተያዙ ደግሞ መርባት አለመርባት፣ ፍሬ ማግኘት አለማግኘት ጥያቄ ውስጥ የሚገባ ነው ብዬ አምናለሁኝ። ሁሌ እንደምንላችሁ በፋና ቀለማት ህይወት አለ። ይሄንን ህይወት እንይዝና ዛሬ ስለ ትውልድ፣ ስለ ታዳጊዎች፣ አጠቃላይ ስላለው ነገር እንድናወራ እፈልጋለሁኝ። የዛሬ እንግዳችን ትዕግስት ምግባር ትባላለች። ያለፉትን አስራ ምናምን ዓመታት፣ ወደ 20 ዓመት የሚጠጋ ከታዳጊዎች ጋር ስትሰራ ነበር። የተለያዩ ስልጠናዎችን በመስጠት ትታወቃለች። ደግሞ ባለፉት ጥቂት ወራት ይሄንን መጽሐፍ ጽፋ ለሚያነቡ ለታዳጊዎች፣ ለቤተሰቦች ስጦታ ሰጥታለች። ስለዚህ ዛሬ በታዳጊነት፣ በትውልድ፣ በወጣቶች ባሉት ነገሮች ዙሪያ አንዳንድ ነገር እንድናወራ ጋብዣታለሁ። ጤና ይስጥልኝ፣ እንደምን አርፍዳችኋል? እንዴት ከርማችኋል? የተወደዳችሁ ተመልካቾቻችን፣ የፋና ቀለማት ቤተሰብ ሆናችሁ ስለቀጠላችሁ እናመሰግናለን። ዛሬ በዚህ ቁም ነገር ዙሪያ እኔና ቲጂ እንጫወታለን። ደህና ነሽ ወይ?
እንዴት ነሽ ማህዬ?
አየሩ ደስ አይልም?
በጣም።
ቆንጆ አይደል?
በጣም።
ያለንበትን ቦታ ወደሽዋል?
አረንጓዴ ነገር ደስ ይላል እኮ።
እውነት ነው።
Nature አይደል?
አዎ፣ ደግሞ እንደዚህ ለመጫወት በደንብ ነው የሚመቸው።
እንዴ ወግ ወግ ያስመጣሉላ።
እውነት ነው። አንዳንድ የምትሰሪያቸውን ስራዎች አያለው፣ ሰዎች ሲያወሩም እሰማለሁኝ እና በብዛት ከታዳጊዎች ጋር፣ ከወጣቶች ጋር ትኩረት እንደምታደርጊ አይቻለሁ። ምንድን ነው ያለሽ ጉዳይ ከዚህ ሀሳብ ጋር ያጣበቀሽ ነገር ምንድን ነው? ከዛን ጀምር።
እሺ ማህዬ፣ እውነት ለመናገር እንዴትና ወዴት አድርጌ እንደመጣው ራሱ አሁን ሳስበው ነው ራሴን እዚህ ውስጥ አግኝቼዋለሁ። ግን I think መጀመሪያ ስጀምር በቤተ ክርስቲያን ውስጥ ያሉ ወጣቶች ናቸው። የዛሬ አሁን እድሜ ልታስቆጥሪ
እንቁጠር አብረን 20 ዓመት።
20 ዓመት ሆኖታል። አሁን 21 years፣ አሁን ወደ 21 እየሄድን ነው። አስራ ቤት እድሜ የሚያደርጓቸው ቸገራቸው። አስራ ቤት ናቸው። ብዙ የተለመደ አይደለም ያ እድሜ በዛ ጊዜ። ከዛ በኋላ አምጥተው ሰጡ። እስቲ ያዣቸው ምናምን ተብሎ እኔ ደግሞ እሺ የሆነ ስራ ልስራ ብዬ ማለት ነው። እውነት ለመናገር smooth sailing አልነበረም፣ ቀላል አልነበረም። ማለት አስነቅለውኝ ነበረ በጊዜው።
በዘንድሮ ቋንቋ።
አዎ፣ ነቅዬ ነበር እንደሚባለው። ጸጉሬን ለማስያዝ ብዬ ለምን እስከምረሳ ድረስ አድርገውኝ ነበር። ታማኝ አድርገው ሰጥተውኝ፣ ልጆቹ ደግሞ ዛሬ አታርጉ ያልኳቸውን ሳምንት ስንገናኝ አራት እጥፍ ነው የሚያደርጉት። አላማቸውን የመስማት ሳይሆን የማበሳጨት ነበረ። ግን መቼስ ልብሽ ካለ there is a way፣ አይወጣ አይጠፋም አይደለ? ያኔ ነው ልቤን ያየሁት መንገዱ ላይ።
አለው መንገዱ ላይ።
ከዛ diary እንዲጽፉ አረኳቸው። እስቲ ጆርናል አድርጉ ምናምን። ከዛ እንደዛ ሲያሳብዱኝ 6 ወር አሳብዱኝ፣ 3 ወር አጻፍኳቸው። መጨረሻ ላይ በፊት አንድ page ነው ይዘውልኝ የሚመጡት፣ የ7 ቀን አንድ መስመር የአንድ ቀን ማለት ነው።
እሱም በጭንቅ ነው ይሄኔ።
እንዴ ያው ግድ ስለሆነ። ግን በኋላ ላይ የሚገርምሽ 20 page፣ 30 page አንድ ልጅ መጻፍ ጀመረ። ከዛ ማምን እንደሆነ ማወቅ ጀመርኩ። በላኋቸው ማለት ነው። ከዛ ላይ ያስኳቸው። ከዛ team ጋር ብቻ 10 ዓመት አብረን ቆየን። Almost campus ሲወጡ ነው የጨረስኩት እሱን team።
Wow፣ ስንት ነበሩ?
30 ነበሩ። መጨረሻ ላይ ሲጨርሱ almost ወደ 20 የሚሆኑት ያው ቤት ሰፈር ሲቀይሩ ምናምን drop out ነበሩ። Almost ወደ 20 የሚሆኑት ጋር እስከ መጨረሻ እየታገልን ጨርሰናል።
ሲጨርሱ ምን አገኘሽ?
እነሱ ወደ ዩኒቨርሲቲ በተበተኑ ማለት ነው።
ፍሬያቸው እንዴት ሆኖ አገኘሽው?
አሁን ላይ የሚገርምሽ አያቶኛለሁ ልበል፣ አንዷ ወልዳለች አግብታ፣ አንዱ ትልልቅ ኢንጂነሮች ሆነዋል። ትልልቅ ሆስፒታል ውስጥ ይሰራሉ፣ ሐኪሞች ሆነዋል። Specialize የሚያደርጉ አሉ። ደግሞ በ discipline mature አድርገዋል። Like በቃ just pride እነሱ እንደዚህ ሆኖ ማየት።
በጣም በጣም።
እውነት ለመናገር journey ው ቀላል አልነበረም። ይተኛሉ አንዳንዴ፣ ጠዋት አይመጡልኝም። ጠዋት 2:30 እስከ 4:30 ነበር ማስተምራቸው every Sunday። አንዳንዶቹ ከቁርስ ይዤ እየሄድኩ ቀስቅሼ ቤታቸው ገብቼ ተኝቶልሻል እያሉኝ ወላጅ እየቀሰቀስኩ እየጫንኩ ምናምን መኪና ውስጥ እያደረኩ ብላ እያልኩ ከባድ ነበረ።
እውነት ነው። ቅድም በመግቢያ የተጠቀምኩት ሀሳብ በእኔም ልብ ያለ፣ ይህንን ፕሮግራም የሚከታተሉ ሰዎችም የሚጋሩት ይመስለኛል። አይ ምን አይነት ትውልድ እየመጣ እንዳለ እንጃ ይባላል። አረ በጣም የሚገርም ደግሞ ትውልድ እየመጣ ነው ይባላል።
ምንድን ነው የምትይው አንቺ አብዛኛውን ጊዜውን አብዛኛውን ህይወቱን ከታዳጊና ከወጣቶች ጋር እንዳሳለፈ ሰው?
በጣም የሚገርምሽ እንዲሁም እኛ ታዳጊዎች በነበርንበት ጊዜ እንዲያሉ አይደሉም። በጣም smart ናቸው፣ honest ናቸው። በጣም ራሳቸውን የሆኑ፣ ምንም የሚደበቅ የሚሸፈን ነገር የለም። ከዛ በዘለለ ደግሞ በጣም የዋሆች ናቸው። አይመስሉም እንጂ።
አይመስሉም እንጂ።
አይመስሉም። አዎ፣ ሁሉ ያልኩትን አይመስሉም። First impression የሁሉ ሰው ያለው አስቸጋሪ እንዳልሹ ወላጅ ወላጅ ብላኛለች፣ forward እናድርገው ይሄን እድሜ ብላለች።
ይሄን እድሜ ፈጠን ፈጠን።
አዎ ትንሽ አዎ፣ ሶስት ልጅ እንዳለ teenage ሆነውባት ማለት አከታትለ ወልዳ 13፣ 14፣ 15 ሆኖ በቃ ጨርቋን ልትጥል። ግን ምንድን ናቸው መሰለሽ የራሱ peculiar እድሜ ነው። ልጅ አይደሉም፣ ወጣት አይደሉም፣ ወጣትም የምትዩም አይደለም።
እውነት ነው። አዋቂም አይደሉም።
በቃ የራሱ የሆነ እድሜ ነው። የራሱ የሆነ ዓለም ላይ ናቸው ያሉት። እሱን መረዳት አለመቻላችን ነው እንጂ እንደውም ከበፊቱ ይልቅ በጣም ወደው እድሜ ነው። እኔ በጣም እንዴት ህይወት አለው መሰለሽ፣ cover የላቸውም። ከወደዱሽ ሁሉ ነገራቸው ነው የሚዘረገፈው። እኛ እኮ አዋቂ ሆነን እኮ ሺ ጊዜ ብንዋደድ እኮ 0.0 ምናምናችንን ብንገልጥ ነው የሆነው። ሁሌ እንትን ነው አይደሉም። እንደዛ የሚገርምሽ ጊዜውም አሁን የቴክኖሎጂ ዘመን የሚዲያው ዘመን ሆነና በቃ የሚጋለጡትም ለዚህ ነው። አደጋ ላይ የሚወድቁትም እኮ that honest የሆነ ልብ ስላላቸው ነው። እነሱ አሁን እኔም ሁልጊዜ ትውልዱ ጥሩ ነው ጥሩ አይደለም determine የሚያደርገው ትውልዱ ሳይሆን ትውልዱን ያሳደገው ነው ባይ ነኝ።
ከየት አመጡት ነው።
ልጆቹ ከየት ያመጡታል ማለት ካሳደግሻቸው ያድጋሉ፣ ከረሳሻቸው ይረሳሉ፣ አረም ይሆናሉ። ከኮተኮትሻቸው ፍሬ ይኖራቸዋል። ካልሆነ ከረጋግጥሻቸው ደግሞ ደርቀው ይጠወልጋሉ። ቤተሰብ ደግሞ ready አይደለም።
አዎ፣ ስንት ስንት ሀሳብ አለው።
ለምን ማለት እኔ ነኝ አንተ ነህ የምታስተምረኝ አንቺ ምናምን የሚባል ነገር አለ።
አዎ፣ እጄ ላይ አድጎ።
ታዲያ ደግሞ አሁን ኃላፊ ላይ ልትሆን ነው ምናምን ይባል ገባሽ።
አዎ፣
Psychologically ለውጥ ላይ ናቸው። እነሱ ደግሞ reason ይፈልጋሉ። ለምን ሆነ ይሄ ነገር ይላሉ። እስቲ የትኛው ወላጅ ነው ለምን ብሎ የሚያስረዳው እስኪ ንገሪኝ። ዝም በል ስንባል እሺ ስንል ነው ያደግነው። የእነሱ ደግሞ አሁን advance ም አድርጓል። The way ሲያድጉም እኛ እንዳደግነው አይደለም። At least nutritious ነገር አግኝተዋል። ሌላው ቢቀር ራሱ ጥሩ መድኃኒት እየወሰድ supplement እየዋጥን ነው እኛ ልጅ ያሳደግነው። የእኛ ወላጆች እንደዛ አይደለም። የ brain development ኣቸው smart ናቸው። በጣም በጣም smart ናቸው።
ታዳጊዎችን ወጣቶችን ብቻ ስለወደድሽ የመሸከም አቅም ብቻውን ላይኖርሽ ይችላል አይደለም? በትምህርት ራስሽን አሳደግሽ፣ በልምድ ራስሽን አሳደግሽ። ምን አደረግሽ? ከዛ መውደድ ከጀመርሽ በኋላ እዚህ እድሜ ላይ ያሉ ልጆችን?
እውነት ነው። በጣም የሚገርምሽ the moment እነሱን ማስተማር ስጀምር መአት critical ጥያቄ ይጠይቁኛል። ስለዚህ ያኔ መጀመሪያ ማስተርሴን እየሰራው ነበረና human and economic development ላይ፣ ከዛ በኋላ ደግሞ በጣም spiritual ጥያቄ ሲበዛ ቴዎሎጂ ገባው። ከዛ በኋላ ቀጠልኩ። ከዛ በኋላ ደግሞ ሳየው መማር አለባቸው። እንደገና educational leadership ደግሞ ሌላ ተማርኩ። ማለት non stop
ስንት ነው እንዴ የተማርሽው? ዝም ብለሽ ከዛ ደግሞ ያልሽ አትለፊ እንጂ
እንግዲህ ትምህርት አያበቃም።
አይደለ?
በተለይ ከእነሱ ጋር ስትሆኚ ክፍተቱ ያሰሻል።
አዎ፣
ከዛ በዘለለ ግን የወሰድኳቸው certification ኖች በተለይ adolescent እድሜ ላይ ያሉ እነሱን counsel ማድረግ፣ እነሱን coach ማድረግ፣ በጣም ብዙ መጽሐፍ እንደነሱ ያነበብኩት የለም። በእነሱ ምክንያት ስለ brain ተይኝ ያላነበብኩት መጽሐፍ የለም። በቃ ብዙ ፖድካስቶች እሰማለሁ። በተለይ adolescent brain development ላይ በቃ ምን ምን አለ everyday እድገት ነው። ምክንያቱም ዛሬ አስተምሬያቸው ደግሞ የሚቀጥለው አመት አዲስ batch ጋር ደግሞ ሄጄ የሆነ ትምህርት ቤት ሄጄ ሳስተምር ደግሞ አይቼው የማላውቀው character ያወጣሉ። ደግሞ ይችኛዋ ደግሞ ምንድናት? I keep on digging፣ እያነበብኩ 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 ብዙ certification ኖች ምናምን ወስጃለሁ ለእነሱ። ግን ከዚህ በላይ በጣም የሚገርምሽ ግን አንዳንዴ too much እውቀትም አይደለም availability ነው ለእነሱ የሚፈልግ።
መገኘት፣ አብሮ መሆን፣
አብረሽ ቁጭ ብለሽ ማውራት፣ ኧረ እባክህ እንዴት ሆንክ? ድሮም ኳስ እወዳለሁ። የአባቴ ልጅ ስለሆንኩኝ ኳስ ሲያይ ያው ሶስት ሴት ስለሆንን አብሬ አይ ነበር፣ ግን seriously አልያዝኩትም። ልክ እነሱን ማሳደግ ስጀምር ከወንዶቹ ጋር conversation የለም። የሆነ ሊቨርፑል፣ አርሴናል፣ ማንቸስተር ካላልሽ so have to የእነሱን at least አሁን ጊዜ የለኝም ባላይም highlight አይቼ አብሬ እኩል አወራለሁ።
ለወሬ እንዲመችሽ፣ ለማሰልጠን እንዲመችሽ።
ታዲያ በምን እገባለሁ ከእነሱ ጋር relate ለማድረግ at least common ነገር መፈለግ መቻል አለብሽ። ምክንያቱም everyday ስራችንም ኑሯችንም እያራቀን ነው የሚሄደው አይደል? Adult ኡ ይሆናል የኛ ጓደኛ፣ እሱ ደግሞ ሌላ ዓለም ነው የራሱ dynamic ከዚህኛው ጋር አይገናኝም። So intentionally እነሱን ለመቅረብ፣ እነሱን understand ለማድረግ፣ ምን ውስጥ ነው የሚውሉት ለማለት፣ አንዳንድ slang word ኦቻቸው አሉ፣ የሚወዷቸው game ኦች አሉ፣ anime game ኦች፣ እነሱን ሁሉ intentionally ዛሬ ደግሞ ምን ተለቀቀ ደግሞ እስቲ እያልኩ ጠይቃቸዋለሁ። Even word ኦቻቸውን ራሱ intentionally ለምዳለሁ። ምክንያቱም እኔ የምውልበት አካባቢ እሱ word የለም።
በጣም በጣም ቆምጠጥ ቆምጠጥ ካልነው ጋር ነው የምትዩ።
ስለዚህ በቃ የሆነ intentional አይ ነው። እነሱ ደግሞ ከእናንተ ጋር ውዬ ደግሞ የኔ አማርኛ እየተሸማቀቀ ነው የሚውለው እንደምታውቂው።
ስለዚህ
ግን እነሱ ጋር ሲሄድ በቃ የእነሱን ቋንቋ፣ የእነሱን አለባበስ አሁን የተቦጫጨቀ ሱሪ አልወድም። እነሱ ጋር ሲሄድ ግን አድርጌ እሄዳለሁ።
ተይ እንጂ።
Easy ለእነሱ link connect ለማድረግ በቃ።
ደስ ይላቸዋል፣ ይወዱታል። አዎ፣ የአንድ ወጣት እድሜ ነው። ያለፉትን 20 ዓመታት ታዳጊዎችን፣ ወጣቶችን ማሰልጠን፣ ማስተማር፣ የሚበጃውን መንገድ ማሳየት በጣም ትልቅ ስራ ነው። ምንድን ነው የሚገርምሽ? በጣም የሚገርምሽ ጉርምስናና ኮረዳነት ላይ ያሉ ልጆች አጠቃላይ ነገር ስታስቢ ይሄ እኮ በጣም ይደንቀኛል ብለሽ የምትይው ነገር ምንድን ነው?
በጣም ከሰው መቼስ ከኛ ከ adult life ወጣ ያለ የነሱ vulnerability ያቸው ራሳቸው በጣም ተጋላጭ ናቸው። ግን ይሄ ተጋላጭ ልሁን ብለው ሳይሆን በቃ እድሜው ነው። እንደዚህም ተጋላጭ ሆኖ ደግሞ ምንም አያውቁም። At same time ደግሞ በጣም ያውቃሉ። ሁለት ጽንፍ ናቸው። So የአሳዳጊ የማህበረሰብ ምናምን እንግዲህ ይህን balance መስራት ነው። እንግዲህ እሱን እዚህ ጥግ ናቸው፣ እዚህ ጥግ ናቸው። እንዴት አድርገን እኛ እንደ adult balance ላይ እናምጣቸው ነው ጨዋታው። Information መዓት ነው። የቱን ይምረጡ የቱን ያጥልሉ አያውቁትም። ሁሉን ያግበሰብሳሉ። So that honest vulnerability ያቸው በሁሉም relationship ላይም ግልጽ ናቸው። Information ም ሲያገኙ ለሁሉም ክፍት ናቸው። ስለዚህ የትኛው ነው የትኛው ነው አይለዩትም። በቃ ለሁሉም ናቸው። በቃ selective አይደሉም።
እሱ ያስፈራል፣ ያሰጋል አይደል?
በጣም ለዚህ ነው እኮ አሁንም ለዚህም ነው ብዙ ልጆች አሁን ጠፉ የሚባለው፣ የዘንድሮ ልጅ የሚባለው፣ ገባሽ?
ምክንያቱም መሀል ላይ ማን እንደሚወስዳቸው አይታወቅም።
እኔ የኔ እናትና አባት ያደጉበት culture አለ፣ ዘመንም አለ፣ የ political ደግሞ administration ኑ አለ፣ ምን demand ያደርግ እንደነበር እኔ ያደግኩበት አለ። አሁን ደግሞ stage totally የተቀየረበት ዘመን። ግን unfortunately ብዙ ወላጅ አስተውለሽ ከሆነ ወላጅ ብቻ አይደለም ግን አስተማሪ በዩ ማህበረሰቡ ባደገበት ልክ ነው የዘንድሮ ልጅ consider የሚያደርገው። እኔ ፌስቡክ በሌለበት ጊዜ አድጌ አሁን እኮ እኔ ፌስቡክ ብጠቀም ውይ ብሉ እንትነሽ ብላኛለች አንዷ የ14 ዓመት፣ camping ነበረን summer፣ ስለ ፌስቡክ ሳወራ ውይ የድሮ ሰው ነሽ አለችኝ።
ሻለች
የስልሳዎቹ። ኧረ አይደለሁም፣ ኧረ በእናትሽ እኔ millennial ነኝ ምናምን ስላት ፌስቡክ ቲጂ come on አለችኝ።
እውነት?
እኔ እኮ የተወለድኩት ፌስቡክ አልነበረም። አሁን ያሉ ልጆች ፌስቡክ አርጅቶባቸዋል። Imagine the gap we had። እንዴት ነው ይሄ ወላጅ ይሄኛውን ልጅ ራሱን update ካላደረገ even as society ራሱ እንዴት እንረዳቸው? So የራሳቸው ዓለም አላቸው። ስለዚህ rebellious ይሆናሉ።
አዎ፣ አመፀኛ የማይተ በጣም ነው የሚደንቀው። መውጫ ከራስ መገናኛ ይሰኛል ይሄ መጽሐፍ። ትዕግስት ምግባር ናት የጻፈችው። ሳነበው ከሆነ አስራዎቹ እድሜ ላይ ካለ ልጅ ጋር እንደምታወሪ አድርገሽ ነው የጻፍሽው። ልክ ነው?
ልክ ነው፣ ልክ ነው።
እናውራ ስለዚህ መጽሐፍ።
እሺ ማሂ፣ ሲጀምርም የመጽሐፍ intention ኖሮኝ አይደለም። አንድ ልጅ አግኝቼ training ልሰጥ ለ teenage ኦች እንትን ሄጄ ነው፣ ከናዝሬት ወጣ ያለች ልጅ ወንጂ ሄጄ፣ እሺ አንቺ አንዴ መተሽ አስተማርሽን ከዛስ አለኝ። እኛስ ምን እንሁን? ልጆቹ እንዴት እናስተምራቸው? እኛስ ማን እንትን ይበለን እንዲህ የሚከታተለን የለም ሲለኝ ነው በቃ okay ብዬ almost 7 years 7 አመት ሙሉ ያስተማርኩበትን እንትን ያልኩት አሽቼ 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 የወጣው ማለት ነው። So ስጽፈው በጣም struggle ነበረ። Like ኧረ ይሄ በትክክል ይጻፍ እንጂ እንትኑን እና ደግሞ እንትን ፈለግኩ እኔ እንደማወራቸው እንዲሰማቸው።
መደበኛውን ነገር መጠቀም አልፈለግሽም።
አልፈለግኩም አልፈለግኩም።
እሺ፣
አማርኛውን በጣም ቅልል እንዲል ለማድረግ ሞክሬያለሁ። ከዛ ደግሞ side ነው somebody ከጎናቸው ሆኖ የሚያወራቸው፣ ግን ወሬው ደግሞ የሆነ ትልቅ ሰውዬ ለትንሽ ሰውዬ ሳይሆን የጋራ በቃ እኛ እያልኩኝ ያረኩት ለዚህ ነው። Intentional በተቻለን አቅም እንደዛ እንዲሆን ፈልጌያለሁ። ልጆቹ ሲያነቡት እንዲሰሙት፣ ከዛ ደግሞ exercise ጥያቄ ደግሞ እንዲመልሱበት own እንዲያደርጉት አስቤ ነው የጻፍኩት። እንግዲህ
በጣም ሆኗል ማለት በደንብ ነው የተሳካው። ወላጆች፣ ታዳጊዎች፣ ወጣት ልጆች ያላችሁ ይህንን መጽሐፍ እንድታነቡት እጋብዛችኋለሁ። ቲጂ እውነት ንገሪኝ ካልሽኝ ወላጅ በጣም ያሳዝነኛል። የዘንድሮ ወላጅ በጣም በብዙ መንገድ ኑሮን ለማሸነፍ እለት እለት ያለ ትግል አለ፣ ልጅን ለማሳደግ ያለ ትግል አለ። ልጅ ደግሞ በራሱ ዓለም ሆኖ መሀል ላይ የመጥፋት ነገር አለ እና ከኑሮም ሳይኮን ልጅንም ሳያገኙ የሚባክኑ ሰዎች እየበዙ እንዳለ አውቃለሁም አያለሁኝም።
ምንድን ነው የሚሰማሽ በዚህ ዘመን ስላሉ ወላጆች ስታስቢ?
አሁን የ parent ኦችን ወላጆችን በየ2 ወሩ ምንድን ነው እንደዚህ training ምናምን እንሰጣለን። ውይይት አለ፣ የ parent ውይይት። ከዚህ መጽሐፍ በኋላ አንደኛ ያደረግ ነው። ለምንድን ነው ካልሽኝ almost 20 ዓመት ከ teenage ኦች ጋር ኑሬ የገባኝ ነገር በጣም ብዙ ሰርተንባቸው እኛ ገንብተን ገንብተን ቤት ይሄዳሉ፣ ፈርሶ ይመጣል። ምንድን ነው ችግሩ ሲባል ቤት ነው ችግሩ። ገባሽ? በአንድ እጅ ማጨብጨብ ሆነ። የኛ ታዳጊዎች ላይ የምንሰራ ወጣቶች ላይ እንሰራለን። በቃ እነሱ ይሞክራሉ፣ ግን succeed ን በምናደርገው ፍጥነት ይሄዳል። ለምን ሲባል ቤት ነው። አንድ ማክስ ሉካዶ የሚባል ጸሐፊ አለ እና በጣም የታወቀ ጸሐፊ ነው። ምን የሚል አባባል አለው መሰለሽ? መጀመሪያ ቤትህ successful ሁን፣ ከዛ ሌላው ቀላል ነው። እና እሱ በሚስቱ ወልዳ ከወለደች በኋላ depression ውስጥ ገብታ እሱ በጣም travel ያደርጋል training ሲሰጥ ምናምን። እሱን ካየ በኋላ 10 አመት training አላቆመም፣ አቆመ።
ቤቱ
ቁጭ አለ በቃ ሚስቱን ሲያያት። እና ቤታቸው ብዙ ወላጅ እንዳልሹ ነው፣ ለኑሮ ልጆች ለማብላት ትምህርት ቤት እንትን ለማለት ይባላል። እና እኔ ግን አንዳንድ ጊዜ የምለው ምንድን ነው፣ ልጆቹስ በሉ ከዛስ ማለት ሶስት አይነት ምግብ ለማቅረብ ከምንሄድ አንዱን ምግብ አድርገን እያወራን ብናድግ ጤናማ ልጅና ይሄ ሁሉ ተለፍቶ መቁሰል ነው። አንድ የወላጅ training ስሰጥ አንድ ሰውዬ ምን አሉኝ፣ 75 ዓመቴ ነው አሉ። መተው መጨረሻ ላይ አገኙኝ። ስለ family fellowship እያስተማርኩ ነበር፣ እንዴት አንድ ላይ መሆን እንዳለ። መጨረሻ 75 ዓመቴ ነው፣ ልጆቼ የኔንም እምነት አልተከተሉም፣ የኔንም academic እንትና ምንም በቃ ምንም ምንም ብቻዬን ያለው ነው የመሰለኝ። እንደው በልጅነት ቀደምሽኝ አሉና እውነትሽን ነው ስሯሯጥ እኮ ነው አሉኝ። እና አንዳንድ ጊዜ legacy ያችን ልጆቻችን ናቸው። Legacy ያችን ትተነው የምንሄደው ነገር ነው። ግን ደግሞ ነገ ላይ አይመጣም። ዛሬ ያልሰራሹ ነገር ዛሬ ላይ ቤት ካልዋልሽ ልጆቻችን እሱ ብቻ አይደለም ለ busy ነት ብቻም ሳይሆን ላልተፈለገ trauma ም ነው እንዲጋለጡ የምናደርጋቸው። አባት ከሌለ ቤት ውስጥ emotionally physically አባት ከሌለ ያቺ ልጅ የአንድ ወንድ ልጅና ሴት ልጅ፣ ወንድ ልጅ ማለት ቤት ውስጥ የማይገኝ ነው፣
አባት ለነሱ የለም
የለም። ስለዚህ ወንዱ የሌለ ባል ይሆናል፣ የሌለ አባት ይሆናል በኋላ። ሴቷ ደግሞ በቃ ባሏ ባይኖር ያወቀችው ስለሆነ abusive ም የሆነ የሆነን ነገር እሺ ብላ ተከትላ ትሄዳለች። የእኛ busy መሆን እነሱ ላይ traumatic experience እንዳለውም ራሱ አናስብም። በጣም ማለት ይቀጥላል። እነሱ ላይ ብቻ አይቆምም፣ ልጆቹ ላይ። እሱ ብቻ አይደለም እኮ አለማውራት። ልጆች ሲሉ ማሂዬ ማሂዬ ሲሉ ቆይ ዝም በል እያወራሁ ነው። በጣም ብዙ ወላጅ ነው የሚለው። በጣም irritate ነው የሚያደርገኝ።
እላለሁ እኮ እኔ ቲጂ፣ ልጄ እባክህ ተንፈስ ልበል አንዴ ዝም ትለኝ እለዋለሁ።
አዎ ግን ፈቀሽ ለተወሰነ ደቂቃ እነሱን full engage አድርገሽ አውርተሻቸው የሆነ መጫወቻ ሰጥተሽ አንቺ መቀጠል ትችያለሽ። Adult understand ያደርጋል፣ እነሱ ግን አያደርጉም። Oh, this is how I have to be treated ነው message ኡ ለልጆቻችን።
እንደዚህ ነው ዓለም የሚያየኝ።
በቃ ከዛ በኋላ እያደጉ ሲመጡ understand አለመደረግ፣ inferiority complex፣ judge መደረግ፣ ፍርሃት ውስጥ ይገባሉ። ምክንያቱም ለልጅ ዓለሙ ወላጁ ነው፣ ሌላ የለውም። እስኪያድግ teenage እስኪሆን ድረስ within that በጣም እኮ አጭር ናት። በዚያ ጊዜ ውስጥ ግን አንቺ ለእናንተ ብዬ ነው ደግሞ የሚል ለልጅ ሁሌ የሚነገራል። ልጁ ሲያድግ አሁን አባትና እናት ለልጅ እንጂ ለራሴ ኖሮ የለም። ገባሽ? ከዛ ደግሞ ምን ብሎ ያስባል? አሀ እኔ ነኝ ለካ እናቴ እንዲህ እንድትሆን ያረኳት፣ አባቴ እንዲህ እንዲሆን ያረኩት። You see የሚፈጠረው ይሄ ጭንቅላት በጣም ከባድ ነው። የሚይዘው ነገር በጣም ከባድ ነው።
ስለዚህ በመሰረታዊነት ወላጆች ማወቅ ያለባቸው ነገር ምንድን ነው? ይሄንን በእርግጠኝነት ይሄንን ፕሮግራም በጣም በርካታ ቤተሰብ ያየዋል። መሰረታዊ የሚባል ማወቅ ያለባቸው ነገር ምንድን ነው?
እንደው ሌላ ምንም አይደለም። አንድ ነገር ቢያደርጉ ትልቅ ነገር ነው። ልጆቻቸው ጋር ጊዜ ይኑራቸው፣ intentional ይሁኑ። አንዳንድ ወላጅ ደግሞ ምን ይለኛል መሰለሽ፣ እናወራለን እኮ ማለት ቤት ውስጥ እራት ላይ ምናምን፣ እንደው እሱ conversation ነው communication አይደለም። ማለት እንዴት ነህ ደህና ነህ ወይ? ልክ ቢሮ ሰው ስታገኝ ደህና ናችሁ እንዴት ናችሁ? ቤት ውስጥም እሱን ነው የምናደርገው እኮ። ግን ልጆቹ ምን ይሁኑ እንዴት ይሁኑ ምንም እኮ የምናውቀው ነገር የለም። ትምህርት እንዴት ነው? ጥሩ ነው። ዛሬ ፈተና ተሰጥቶናል፣ ዛሬ ፈተና አለኝ። በቃ አይደለም ማለፍ፣ አንድ step ማለፍ። ልጅ አይደለ እንዴ የምናሳድገው? ማለት እንትን እንኳን ለ office colleague አይደሉም እነዚህ እኮ ልጆች ናቸው። So intentional መሆን አለብን። Communicate እናድርግ ከልጆቻችን ጋር፣ ጊዜ ይኑረን።
ትንሽም ጊዜ ትሁን በቃ busy ነኝ የሚባል ነገር የለም። ለለቅሶ ጊዜ አለን፣ ለሰርግ ለመሄድ ጊዜ አለን፣ ከጓደኞቻችን ሻይ ለመጠጣት ጊዜ አለን።
በጣም።
ልጅ ሲባል ጊዜ የለንም። ወይራስ ግን ወልደን ያመጣናቸው እኛ ነን። ልጆቹ እንምጣ አላሉ።
እና እኔ ውለጂኝ ብዬሻለሁ የሚል ልጅ እየመጣ ነው።
Exactly. መቼ እሱ ጊዜ ያለው ለእኔ ምናምን ማለት እንደዚህ የሚሉ በጣም ብዙ ወጣቶች እሰማለሁ። ይመጣሉ እኔ ጋር summer camp ም ሲመጡ training ም ስንሰጣቸው ይመጡና ስለ ወላጆቻቸው ስለ ቤተሰብ ሁኔታ ስንጠይቃቸው ውይ አረ ሌላውን አስተምር የለም በቃ አባቴ የለም ላሽ በይው እባክሽ እሱን ታዩ ምናምን። የ13 ዓመት ልጅ ወንድ ልጅ አባቱ የለም ማለት ከጀመረ እኮ በቃ ይሄ ልጅ በቃ መሞት ጀምሯል። Intentionally ሆነን ቁጭ ብለን እናውራቸው። በህይወት ከሌሉ ምን ታደርጊያለሽ? በህይወት እያሉ ግን አይምሮሽም ይቀበለዋል እኮ ከሌሉ የሉም ነው በቃ በቃ ሰማይ ናቸው ትያለሽ።
ያው ከሌሉ የሉም ነው። ምንም ሌላ
በህይወት እያሉ በአካል እያሉ አንድ ቤት እየኖሩ busy ነኝ ላንተ ስል ላንቺ ስል የሚባለው ነገር አያዋጣም።
መተላለፉ ግን ሲያስፈራ በጣም ነው የሚያስፈራው። ስለ ወላጆች አነሳን። እዚህ እድሜ ላይ ያሉ ልጆች አስራዎቹ እድሜ ላይ እና ወደ ወጣትነት እየተጠጋ ያለ ታዳጊ ወጣት ምንድን ነው የሚፈልገው? አልገባኝም። ምንድን ነው የሚፈልጉት?
እነዚህ ልጆች ምንድን ነው
አዎ እውነት ምንድን ነው የምትፈልጉት?
እነግርላቸዋለሁ። I think ምን simply ምን የሚባል አባባል ልጅህን እስከ 5 ዓመት እንደ ንጉስና ንግስት treat አድርጓቸው ይባላል። እስከ 10 ዓመት ደግሞ ከ6 እስከ 10 ደግሞ እንደ ባሪያ ስራ አሰሯቸው፣ ምን በሏቸው ምናምን። ከ10 በኋላ ከ11 ዓመት በኋላ ግን ጓደኛ ናቸው። በቃ ወላጅ ነሽ፣ I know ኃላፊነት አለብሽ። አዎ፣ ግን they are your friends። በጣም የሚገርምሽ psychologically ራሱ የ brain ኣችንን አቀማመጥ ሲያስረዳ በተለያየ እድሜ ክልል የተለያየ ነው። ደግሞ ልክ 11 ዓመት የ11 ዓመት ልጅና adult 40 ምናምን ዓመት ልጅ ያለ የ brain እኩል ነው። The only difference experience, exposure እነሱ ናቸው more develop እያደረጉ የሚሄዱት እንጂ ነገርን የመቀበል concrete operational ሆኗል ከ11 ዓመት ጀምሮ። So የማያዩ እንዳይመስሉን we have to be careful። በተለይ teenage ልጆች ካሉ we have to communicate with them። ይሄ ሆኖ በዚህ ምክንያት ነው፣ ይሄ ሆኖ በዚህ ምክንያት ነው።
ቀላል ነው ግን ቲጂ አሁን አስራዎቹ እድሜ ላይ ያለ እንደው በቃ አትንኩን ባይ ናቸው እኮ። እሱን አልፎ communicate ማድረግ ወይም ንግግር መፍጠር ቀላል ነገር ነው?
እንትን እኮ ነው like አሁን አንዳንዴ ለወላጆች training እንሰጥና ሲሄዱ ልጆቹ ያውቃሉ። Training ወሰዳችሁ፣ ስልክ ንጠቋችሁ ተባላችሁ ምናምን ይላሉ። ገባሽ? ምክንያቱም weird ሆነው ነው act የሚያደርጉት። በቃ like ተባላችሁ እንዴ ከልክሏችሁ ተባላችሁ ይሏቸዋል።
ስልክ ልጠቋቸው ተባለ።
አንዳንድ ጊዜ ልጆቹ የሚያውቁኝ ከሆነ አስከለከልሽን ይሉኛል መጥተው።
አዎ
እኔ አልከለከልኳቸውም፣ እኔ አልከለከልኩም።
አዎ፣
Like the way communicate ስናደርግ ራሱ ትንሽ ጥበብ ይፈልጋል እኮ። አንድ እሱ። ሁለተኛ ነገር ደግሞ መቼስ ከስር ያልተሰራ ከባድ ነው።
መሀል ላይ
ድንገት ዘለሽ ጓደኛ ልሁን ስትል በሰላም ነው እንዴ ታመሃል ብሎታል አንዱ ጓደኛዬን። እንደዚህ ነው communicate ማድረግ ያለብህ ብዬ ያልኩትና ቤት busy ነው ቤት አልፎ አልፎ ልጆቹ የሚያገኙ ሲሄድ እስቲ ሻይን ጠጣ ይለዋል። Dad አሞሃል እንዴ ካንሰር ያዘህ ምን ተፈጥሮ ነው ያገኘኸኝ?
ባልስቅ ደስ ይለኝ ነበር።
አይ ልክ ነው በጣም ልክ።
ታመሃል ወይ?
እስከ ዛሬ የሆኑ ሳቅ የሆነ ነገር ከማሚ ጋር ምን ሆናችኋል የሆነ ነገር ሊነግረኝ ነው እንጂ መሰለኝ አለ። እስከ ዛሬ አግኝቶኝ የማያውቅ ሰውዬ ድንገት ብልጭ ሲልብህ ወይ ልትሞት ነው ወይ ታመሃል እንጂ ገባሽ አይደለ? ምን ያህል መራራቃቸውን ነው የምታየው። ግን late ም አይደለም ማለት honest መሆን ጥሩ ነው።
አይደለም አይደለም፣ አሪፍ ነገር አይረፍድበትም አይደል?
በፍጹም በፍጹም በፍጹም።
ጥሩ ነገር አይረፍድበትም።
I think ምን ማድረግ አለባቸው simply መቼስ ቀላል አይደለም፣ effort ይፈልጋል። የሆነ አንዴ click ከዛ ውርድ አይደለም።
ይህንን ፕሮግራም እሁድ ስለሆነ እረፍት ስለሆነ ቤት ቁጭ ብለው የሚያዩን በርካታ ሰዎች አሉ። ምን እንዲያውቁ ትፈልጊያለሽ? ይሄንን ብታውቁ አብዛኛው ችግር እንደው መፍትሄ ያገኛል ብለሽ የምትያቸውን ነገሮችን እንንገራቸው።
I think እንደ ቤተሰብ የመጀመሪያ ቤተሰባችሁን cherish አድርጉት፣ ማለት ውደዱት። ስላለን ስለሌለን፣ ልጆቻችን ጎበዝ ስለሆኑ ስላልሆኑ፣ ሚስታችን እንደምንፈልጋት ስለሆነች ስላልሆነች፣ ባላችን up to standard ስለሆነ ስላልሆነ ሳይሆን እንዋደድ፣ cherish እናድርገው። It's an institute እጃችን ላይ ያለ የብዙ ሰው ቤተ በእጅ የያዙት ወርቅ ሆኖብን ነው። ገባሽ? ግን enjoy እናድርገው። መቼስ አምላክ የሰጠንን ትዳር፣ አምላክ የሰጠንን ልጆች በቃ enjoy እናድርገው።
ከዛ ነው የሚጀምረው። Enjoy ያረግሽውን የወደድሽውን ነገር ትንከባከቢዋለሽ አይደለ?
እውነት ነው፣ እውነት ነው።
የናቅሽውን ነገር አትንከባከቢውም። በቃ ስለዚህ I think ቤተሰቦቻችሁን ውደዷቸው። በቃ መጀመሪያ የእናንተ ናቸው። ጎረቤት ጓደኞቻችን ጋር ጊዜ እናጠፋለን አይደል? ብዙ ጊዜ ቤት ቤርጎላ የሚመስለናለን ማታ ለማደር ብቻ ምን ልጆች ምናምን እያሉን ከሱ አመለካከት እንውጣ።
ለማደሪያ ነው።
የኛ ናቸው፣ የኔ ነው፣ እኔ ነኝ ኃላፊነት ያለብኝ ወደሚለው እንምጣና ግን እኔ ለቤተሰቡ በሚያስፈልገው ሳይሆን ቤተሰቡ እንደሚያስፈልገው ማወቅ ደግሞ አለብኝ። ልጆች ቤታቸው አድርጉላቸው ቤቱን፣ ውጭ አይናፍቁ። ለምን ጎረቤት ይናፍቃል? ለምን ካፌ ይናፍቃሉ? ማለት ቤት ውስጥ ያለ ሽሮ መብላት ለምን አይናፍቁም? Because toxic ከሆነ ቤት ውስጥ ያለ ቁርጥም ደስ አይልም።
መቼም ይሄንን የሚሰሙ ታዳጊ ልጆች አንጀታችን ቅቤ ጠጣ የሚሉ ይመስለኛል።
I think so።
ቲጂ ተናገረችልን የሚሉ ይመስለኛል።
ተናግሬላቸዋለሁ።
ለህይወት እጅግ አስፈላጊ ነገር እውቀት ነው እና ደግሞ ግዴታ ትልቅ መሆን የለበትም። እለት እለት ላለ ህይወታችን የሚያስፈልጉ ነገሮች ዛሬ በታዳጊዎች እድገት ውስጥ ያለፉትን 20 ዓመታት በስልጠና የቆየችውን ትዕግስትን በቀለማት ሰዓታችን በእንግዳ ሰዓታችን ቆይታ አድርገን ጨዋታ አደረግን። መወጣጫ ከራስ መገናኛ የሚል መጽሐፍ አላት። አንብቡት፣ ለልጆቻችሁም እንደዚህ ያድርጉት። ቲጂ በጣም ነው የማመሰግነው።
Thank you ማሂዬ።
ለእኔም ለህይወቴም ይህንን ፕሮግራም ለሚያዩ ሰዎችም ስንቅ ስለሰጠሽን ጭምር ደግሞ በሌላ ጉዳይ በሌላ ቁም ነገር እንደምንገናኝ ነው አያያዛችን የሚያሳየው እሱ ነው አይደለ?
ይመስላል።
የተወደዳችሁ ተመልካቾቻችን በፋና ቀለማት የእንግዳ ሰዓታችን ከትዕግስት ምግባር ጋር ነበር ቆይታ ያደረግነው። ያለፈውን 20 ዓመት ታዳጊዎችን በማሰልጠንና ተያያዥ ጉዳዮች ላይ ሰፊ ልምድ አላት። ከቤታችን ከጓዳችን ከልጆቻችን ጋር የተያያዙ ነገሮችን ተጫውተናል። እናመሰግናችኋለን። መልካም የረፍት ቀን ይሁንላችሁ።